ከ3.7 ሚሊዮን ብር በላይ ያጭበረበረው ግለሰብ በ15 ዓመት ጽኑ እስራት ተቀጣ። በጤና ጥበቃ ጽሕፈት ቤት ውስጥ የንብረት ክፍል ኦፊሰር ሆኖ ሲሰራ ከ3.7 ሚሊዮን ብር በላይ ያጭበረበረው ግለሰብ በ15 ዓመት ጽኑ እስራትና በገንዘብ ተቀጥቷል። ተከሳሹ የተለያዩ የሕክምና መሳሪያዎችንና መገልገያዎችን በማጉደልና በሰነዶች ላይ የሐሰት ቁጥር ጽፎ በማጭበርበር ነው ገንዘቡን ለግል ጥቅሙ የዋለው። ግለሰቡ ተመስገን ቦልተና የሚባል ሲሆን በሲዳማ ዞን አለታ ወንዶ ወረዳ ነዋሪ ነው። ተከሳሹ በአለታ ወንዶ ወረዳ ጤና ጥበቃ ጽሕፈት ቤት የንብረት ኦፊሰር በመሆን ከ1999 እስከ 2004 ዓ.ም ሲያገለግል በነበረበት ወቅት ኃላፊነቱን ወደ ጎን በመተው መንግስትና ሕዝብ ላይ ጉዳት አድርሷል የሚል ነው የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ክስ የሚያመለክተው። ተከሳሹ በስራ ገበታ ላይ በነበረበት ጊዜ በአጠቃላይ 2,935,372 ብር አጉድሎ በመገኘት በፈጸመው ከባድ የእምነት ማጉደል ወንጀል አንደኛ ክስ ተመስርቶበታል። በሁለተኛው ክስ ደግሞ 859,361 ብር ግምት ያላቸውን የሕክምና ንብረቶች በስሙ ወጪ በማድረግ የንብረቶቹን የሰነድ ቁጥር በማጭበርበር መንግስታዊ ሰነዶችን ወደ ሐሰት በመቀየር ለግል ጥቅሙ አውሏል ይላል። ተከሳሹ ፍርድ ቤት ቀርቦ ክሱን አልፈጸምኩም ሲል ክዶ የተከራከረ ሲሆን አቃቤ ሕግም የሰውና የሰነድ ማስረጃውን ለፍርድ ቤት አቅርቧል። ጉዳዩን ሲመረምር የቆየው የሲዳማ ዞን ከፍተኛ ፍርድ ቤት የወንጀል ችሎት ተከሳሽ ተከላከል ተብሎ ያቀረበው መከላከያ የአቃቤ ሕግን ማስረጃ አያስተባብልም ሲል ተከሳሹ ላይ የጥፋተኝነት ውሳኔ አስተላልፏል። ተከሳሽ የቤተሰብ አስተዳዳሪ መሆኑንና ከዚህ ቀደም ምንም አይነት የክስ ወንጀል የለበትም የሚለውን ከግምት ውስጥ በማስገባት በክስ ማቅለያነት ተይዞለታል። የሲዳማ ዞን ከፍተኛ ፍርድ ቤት ትናንት በዋለው ችሎት ተከሳሹን በ15 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጣ ወስኖበታል። የሲዳማ ዞን ከፍተኛ ፍርድ ቤት የወንጀል ችሎት ነው ትናንት ቅጣቱን ያስተላለፈው። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።